የግብርና እድገት ፕሮግራም ሁለተኛ ዙር ማስጀመሪያና የበጋ የመስኖ ስንዴ ልማት የንቅናቄ መድረክ በሚዛን አማን ተካሂዷል። በመድረኩ የተገኙት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንደተናገሩት፣ የግብርና እድገት ፕሮጀክት ሌሎች የግብርና ስራዎችን ለማሳለጥ አጋዥ እንደነበር አስታውሰው፣ ለሁለተኛ ዙር ተፈቅዶ ላልተጠናቀቁ የመስኖ ፕሮጀክቶች በክልሉ በስድስት ዞኖች በሚገኙ በ20 ወረዳና በ450 ቀበሌያት ላይ ይሰራል ብለዋል። ፕሮጀክቱ በባለፉት ዓመታት በተለይ በምርትና ምርታማነትን በማሳደግ የአርሶ አርሶ አደሩን እንዲሁም ለወጣቱ የስራ ዕድል በመፍጠር ተጠቃሚነትን ያረጋገጠ እንደነበር ተናግረዋል። ለፕሮጀክቱ ስራ ውጤታማነት በየደረጃው የሚገኙ ባለድርሻ አካላት የበኩላቸውን እንዲወጡም አቶ ማስረሻ አሳስበዋል።
ይህም ፕሮግራም ተጠቅመን የግብርና ስራዎቻችንን ውጤታማ ለማድረግ የሁሉም ባለድርሻ አካላት ሚና ስለሚያስፈልግ ከመንግስት ዋና ተጠሪያችን ጀምሮ በየደረጃው ያላችሁ የመንግስት አመራሮች፣ ዋና አስተዳዳሪዎች እንዲሁም በሁሉም ወረዳ ያላችሁ የግብርና ኃላፊዎችና የዚህ ስራ ባለቤት የሆናችሁ ባለሙያዎች እስከ ቀበሌ ድረስ ያለው ባለሙያዎችን በማሳተፍ ወደ ተሻለ ስራ ለማለፍ ዝግጅት ለማድረግ ታሳቢ ተደርጎ የተፈጠረ መድረክ ስለሆነ ይህም መድረክ በአግባቡ መጠቀምና ለንቅናቄያችን አይነተኛ ዋስትና ያለው እንደመሆኑ መጠን ሁላችንም የራሳችን አስተዋጽኦ እንድናበረክት።
በክልሉ የግብርና እድገት ፕሮጀክት አስተባባሪ ተወካይ አቶ ወንደሰን ሁሴን ተጠይቀው፣ ያልተጠናቀቁ 9 ፕሮጀክቶች ከ193.6 ሚሊዮን ብር ተመድቦ ወደ ትግበራ መገባቱንም ገልጸዋል።
ለዚህ እንደ አጠቃላይ ይሄ ፕሮግራም በዚህ በደቡብ ምዕራብ ኢትዮጵያ ክልል ወደ 193.6 ሚሊዮን ብር ነው በዚህ በጀት ዓመት የተመደበው። እንግዲህ ከዚህ ውስጥ ወደ 82% የሚሆነው የመስኖ ፕሮጀክቶችን ለማስገንባትና ፕሮጀክቶችን ለማጠናቀቅ የተያዘ ሲሆን፣ ቀሪው ደግሞ የዚህ የበጋ መስኖ ስንዴ ድጋፍ ለማድረግ ፕሮግራሙ ወደ 5495 ሄክታር መሬት ለማልማት የግብዓት ግዢ፣ የስልጠና እና የድጋፍና ክትትል እንዲሁም ለፓምፕ ግዢ ወደ 77.4 ሚሊዮን ብር ድጋፍ አድርጓል።
የንቅናቄው መድረክ ተሳታፊዎችም በአጭር ጊዜ የፕሮጀክቱን አፈጻጸም ውጤታማነት ለማሳደግ በሚደረገው ጥረትም ድጋፋቸውን እንደሚያጠናክሩ አስረድተዋል። ለሁለት ተከታታይ ቀናት ቆይታ ባለው መድረክ ከፌዴራል፣ ከክልልና ከየዞኑ የተውጣጡ ከፍተኛ አመራሮችና ባለሙያዎች የተሳተፉበት ሲሆን፣ በበጋ መስኖ ልማት ላይ የተለያዩ አቅጣጫዎች ይቀመጣሉ ተብሎ ይጠበቃል።